ሌላኛው ሁለተኛው ጥያቄ ከ Scopus database ውስጥ እንዴት relevant document ኦችን retrieve ማድረግ እንችላለን፣ እንዴት retrieve ማድረግ እንችላለን በ keyword የሚለውን ደግሞ አሁን አሳያችኋለሁ ማለት። ስለዚህ ያው Scopus የምትለውን ትነኩና article ኦችን እንዴት ነው filter out የምታደርጉት ለ download ማለት ነው። እዚህ ጋር ምን አላችሁ? Document የምትላለች። Document የምትለውን ትነካላችሁ። ከዛ እዚህ ጋር ትጽፋላችሁ የእናንተ query። አሁን ለምሳሌ ያ query phishing website detection, sorry, using deep learning፣ ከዛ search እለዋለሁ ማለት ነው። Phishing website detection using deep learning፣ machine learning አላልኩም እኔ፣ deep learning ነው። ስለዚህ በዚህ በ deep learning እስካሁን ድረስ የታተመ Scopus indexed የሆነ article 308 article ኦች አሉ ማለት ነው። Phishing website detection ያው አይታችሁ ከሆነ በ and አያይዞታል። And or ምናምን ብለን search ማድረግ እንችላለን በ query። አሁን phishing website detection deep learning ያካተተን article ብቻ አምጣልኝ ነው። ስለዚህ and ሲሆን ሁሉም condition ኦች true መሆን አለባቸው እና or ም አድርገን መፈለግ እንችላለን ማለት ነው። Or ስናደርግ at least one condition true ከሆነ፣ አሁን ለምሳሌ phishing website ኖሮ deep learning ላይኖረው ይችላል። ስለዚህ or ካካተትን at least one condition ማድረግ እንችላለን ማለት ነው። ስለዚህ and or ምናምን በመጠቀም በዚህ search ማድረግ እንችላለን። አሁን የጻፍኩት ምንድነው? Unstructured query ነው የጻፍኩት። ያ ማለት በራሴ ቃል phishing website detection using እንትን ብዬ ነው የጻፍኩት፣ just like Google ላይ እንደምጽፈው ማለት ነው። እሱ ግን ወደ query convert አደረገው ማለት ነው database ኡ ላይ match። ስለዚህ በዚህ area እስካሁን ድረስ የታተመ በ deep learning 308 article ኦች አሉ ማለት ነው። ስለዚህ article ደግሞ እኚህን ሁሉ ላይ focus ማድረግ አይጠበቅብንም። እንዳልኳችሁ recent ኡ ላይ ነው focus ማድረግ ያለብን ብያችኋለሁ። ስለዚህ specify እናደርጋለን። Recent ስንል day ኡን እኛ አሁን ለ literature review የምንጠቀመው ከ2020 ጀምሮ ያለ እስካሁን ድረስ፣ ከ2020 እስከ 2025 ማለት እንችላለን። በፊት 308 ነው ይህን specify ሳናደርግ ማለት ነው። አሁን ደግሞ ከ2020 እስከ 2025 ያለ በ computer science domain የታተመ። ለምን multidisciplinary journal ኦች ሊኖሩ ይችላሉ በዚህ area የሚያሳትሙ። ስለዚህ በ computer science related field journal የታተመ። ከዛ እኔ ደግሞ የምፈልገው article ነው። Conference paper ኦችም አልፈልግ ከሆነ፣ book chapter ኦችም አልፈልግ ከሆነ article, journal article የሆነ፣ conference paper ያልሆነ ብዬ search ማድረግ እችላለሁ። ስለዚህ criteria ምንድን ነው? ከ2020 እስከ 25 የ computer science domain የሆነ፣ ከዛ research article የሆነ፣ ከዛ limited to ላለው ማለት ነው። Limited to this criteria። ስለዚህ ይቀንሳል። አሁን ከ308 ወደ ታች ይወርዳል ማለት ነው። ስለዚህ ከ308 ወደ 111 መጣልኝ ማለት ነው። Look፣ ብዙ document ኦችን old ኦችን ምን አረኩኝ? አስወገዱ። እኔ focus ማድረገው ከ2020 ጀምሮ ያሉ article ኦች ላይ ነው ለ review የምጠቀመው እንደማለት ነው። ስለዚህ recent ኡ አለ። እነዚህን article ኦች click በማድረግ download ማድረግ፣ ይኸው year ኣቸው አለ እዚህ ጋር፣ በቅርብ አሁን የታተሙ ናቸው። ይሄ የ2025 ያው እየገባ ስለሆነ አሁን በቅርብ አሁን አሁን የታተሙ article ኦች አሉ። 2024 አሉ። Look፣ citation የላቸውም አሁን ስለታተሙ ማለት ነው። ግን irrelevant ናቸው ማለት አይደለም ማለት ነው። ስለዚህ citation ን እንደ criteria መጠቀም የለብንም article እንትን ለማለት። ስለዚህ ትንሽ ደግሞ የቆዩት ይኸው አንድም citation ያላቸው አሉ። ይኸው 2024 ይሆናል። ስለዚህ search result ኡ አለ ሁለት ሶስት ምናምን እያደረግን እነዚህን article ኦች ማውረድ እንችላለን ማለት ነው በዚህ criteria። ስለዚህ query and or ምናምን በማድረግ search በማድረግ እዚህ ጋር selection criteria አለ። ሁለት ዓመተ ምሕረትን እንመርጣለን። Journal article ሊሆን ይችላል። በእኛ domain computer science ስለሆነ computer science እንላለን። በዛ criteria ም search ማድረግ እንችላለን። ሌላኛው criteria ደግሞ በ author search ማድረግ ትችላላችሁ። እናንተ በምትሰሩ field ታዋቂ author ካለ፣ እናንተ እንትን author ኡ የምታውቁ ከሆነ በ author ኡ search ማድረግ ትችላላችሁ። አሁን እዚች ጋ አሁን search ለማድረግ በ author Scopus የምትለዋን ትነኩና authors የሚል አለ። Author ኦች ላይ የ author ኡን ስም የ father name፣ last name እና first name ታስገባላችሁ። አሁን አበበ ከበደ ከሆነ last name ኡ ከበደ፣ ከዛ first name ኡ አበበ ብላችሁ ነው የምጽፉት። ስለዚህ አሁን ለምሳሌ በራሴ ብጽፍ እኔ አሁን ክብረአብ አዳነ ይላል አይደል? አዳነ ክብረአብ ብዬ ነው የምጽፈው ማለት ነው። እዚህ ጋር ክብረአብ አዳነ ብዬ ብጽፍ አይመጣም የኔ article ማለት ነው። ስለዚህ አዳነ በአባት ስም ይቀድማል። ከዛ ደግሞ እዚህ ጋር ክብረአብ ብዬ ጽፋለሁ ማለት ነው። እዚህ ጋር ያለ search እንላለን። Author ኡ የምታውቁ ከሆነ በዛ search ማድረግ ይቻላል። ይኸው በእኔ የታተመ አሁን ስድስት article ኦች አሉ። እዚህ ጋር click አደርጋለሁ። በእናንተ area ያለውን በ author ም search ማድረግ ይቻላል ማለት ነው። ይኸው እንትኖቹ አሉ፣ article ኦቹ የኔ ሳተምኩ በዚህ list ውስጥ ይኖራሉ ማለት ነው። Article አለ። እነዚህን አሁን ማውረድ ይቻላል ማለት ነው። ስለዚህ በ author ም ገብታችሁ search ማድረግ ትችላላችሁ። እነዚህ article ኦች አሉ። በ author መፈለግ ትችላላችሁ። በ publisher መፈለግ ይቻላል። ብዙ criteria ዎች አሉ ማለት ነው። እንደ ቅድሙ document ብላችሁ ትገቡና ጉግል ላይ search እንደምታደርጉ እዛ ጋር query ውን ትጽፋላችሁ። እሱ እንደ ብሎ ያመጣል። እናንተ or በማድረግ ብዙ document ኦችን filter out ማድረግ ትችላላችሁ ማለት ነው። ስለዚህ አንዱ ይሄ ነው። ሌላኛ ደግሞ ያወረድናቸውን document ኦች አሁን ለምሳሌ ከ308 ወደ 111 አምጥተናል። ለምን? Criteria specify አድርገን ከ2020 ምናምን አድርገን 20 እስከ 25 computer science የሆነ conference paper አልፈልግም እኔ article ብቻ ነው የምፈልገው ብለን ነው ያንን ያመጣነው። ሌላ ደግሞ ከነሱ ውስጥ ደግሞ again ወደኛ የሚቀርበው relevant screen ለማድረግ researcher ኡ ነው criteria ዎቹ የሚያወጣው። አሁን ለምሳሌ ምን criteria መውሰድ ይችላል? ሙሉ document ኡን አውርዶ ያነባል። ያ ያለ structure ኡን document ኡ full text ኡን ያነብና experiment አለ ወይስ የለውም ያ article። አሁን ለምሳሌ literature review ብቻ ሊሆን ይችላል በዚህ area የተሰራው። ስለዚህ experiment ከሌለው እሱን ignore እናደርጋለን ማለት ነው። ለምን? እኛ experiment ያለውን ከፈለግን ማለት ነው። ስለዚህ literature review ብቻ ከሆነ በሱም መቀነስ ይቻላል የተወሰነ ማለት ነው። ሌላኛ again mixed ሆኖ ሊገባብህ ስለሚችል ያ document በ2020 እስከ 25 ነው ወይ የታተመው የሚለውን range ኡንም ማየት ይቻላል። በእንግሊዝኛ ቋንቋ ነው የተጻፈው ወይስ አይደለም የሚለውን ማየት ይቻላል። ሌላ ደግሞ feature ኦች የተለያየ detection፣ phishing website detection ሊሆን ይችላል፣ DDoS detection ሊሆን ይችላል። እነሱ ላይ article ኡ ከሰራ ይሄ predictive feature ኦቹን list አድርጓል ወይ ነው። Phishing ን or DDoS ን detect ለማድረግ የምንጠቀምበትን feature ኦች list አድርጎ define አድርጓል ወይ የሚለውንም መጠቀም፣ እነሱን list አድርጎ define ካላረገ ለእኛ ይከብደናል ማለት ነው። የትኞቹን feature ኦች አካቶ ነው ይሄን result ያመጣው የሚለው እና እነሱ feature ኦችን list አድርጎ define ካላረገም ማስወገድ እንችላለን ማለት ነው። ስለዚህ ማያሟሉት ይችላል። የተለያየ parameter ኦች አሉ። በቀደም ለ gap identification የተጠቀምኩት አብዛኛውን parameter ያ ማያካትት ከሆነ፣ dataset source ኡ ማይጠቅስ ከሆነ፣ dataset size ኡ ማይጠቅስ ከሆነ፣ train test split ኡ ማይጠቅስ ከሆነ፣ fine tuned parameter ኡ ማይጠቅስ ከሆነ፣ ስለዚህ ያን article መቀነስ እንችላለን ማለት ነው። እና አንዳንድ researcher ኦች አውቆ የተወሰነ ለ experiment ላይ የተጠቀሙ፣ አውቆም ሊሆን ይችላል ሳያውቁ የተወሰነ experiment ላይ የተጠቀሙትን parameter አያካትቱም። ያ ካላካትቱ ደግሞ ከእንደገና ደግመን የምንሰራው ያን research ደግመን መስራት አንችልም ማለት ነው። የእነሱን criteria ተጠቅመን ደግመን ሰርተን ተመሳሳይ result ይመጣል አይመጣም disprove ማድረግ አንችልም ማለት ነው ያን research። እና እነዚህ criteria ዎችን በመጠቀም እንትን ማድረግ እንችላለን ማለት ነው። ሌላኛው የተጠቀሙ model evaluation metrics ምንድን ነው? Accuracy፣ F1 score፣ precision፣ recall፣ Matthews correlation coefficient እንትን አለ። እኚህን አካቷል ወይስ አላካተተም? ለ evaluation metrics response time አካቷል አላካተተም? ስለዚህ እሱንም ካላካተተ ምን ማድረግ ይቻላል? የተወሰነ መቀነስ እንችላለን ማለት ነው። ስለዚህ በዛ relevance ኡ depend የሚሆኑ በ researcher ኡ ላይ ነው። የምሰራው problem ምንድን ነው ነው መጀመሪያው አንተ የምትሰራው problem ምንድን ነው? ስለዚህ ከዛ problem ጋር ይገናኛል አይገናኝም የሚለው የራሳችንን መስፈርት ነው የምናወጣው ማለት ነው። ስለዚህ ይሄ አንደኛው screening out የምናደርግበት ነው። ሌላኛ ደግሞ አንዳንድ